ውድ ተመልካቾቻችን እንዴት ናችሁልን? እንግዲህ ዛሬ የምንገኘው በኮተቤ አካባቢ ነው። እዚህ የተገኘንበትን ምክንያት በማራዳይ ዝግጅታችን በየኔ ጀግና ፕሮጀክት ስር ያገኘነው እንቁ ተማሪ አለ። እሱም ተማሪ ደግሞ ምንድነው ክህሎቱ፣ ተሰጥኦ የሚለውንና ማን እንደሆነ እናሳያችኋለን። አሁን እነሱ ሰፈር ነው የምገኘውና ወደ ቤታቸው አብረን እንሄድ፣ ተከተሉ። እንግዲህ አሁን ወደ አቤል ቤት እየሄድን ነው። ከዛ በፊት ግን የአቤል እናትን በስልክ ደውዬ አቤል እንዲቀበል እናደርጋለን። Hello፣ የአቤል እናት እንዴት ኖት? አቤል እንዲቀበለን ፈልገን ነበረ። እሺ። አቤላ የኔ ጌታ ደህና ነህ?
ደህና ነኝ።
አለሁ።
ሰፈሩ ጠፋብሽ እንዴ?
አዎ በእናትህ ሰፈሩ ጠፋብኝ እኮ። የት አካባቢ እንደሆነ እኮ አስታውሻለሁ። ቤቱ ነው።
ድሮ ታውቂው አልነበር እንዴ?
አውቀው ነበረ።
እና አሁን እንግዲህ
አሁን እስኪ አንተ ታሳይ። ይሄኛው ነው?
ይሄን ይመስልሻል? አዎ።
ኦ ያውቀው ነበረ። እንዴት ጠፋብኝ በእናትህ። እዚህ ድረስ ይሄ ነው?
አዎ።
እሺ ማን አለ ቤት?
አይ ሁሉም አሉ።
እሺ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ሰላም፣
ደህና ነሽ?
እንዴት ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እሺ እንግዲህ አሁን ቅድም እንደነገርኳችሁ የምንገኘው የአቤል ሰለሞን ቤት ውስጥ ነው። የአቤል ሰለሞንን እናት አግኝተናታል። አሁን ለቤተሰቦቻችን ራስሽን አስተዋውቂ።
Okay፣ ስሜ እጅግነሽ አሰፋ ዶክተር፣ የአቤል ሰለሞን እናት ነኝ። ያው ዛሬ እንግዲህ እናንተን ተቀብያለሁ። እንግባ።
እግዚአብሔር ይስጥልን። በቤታችሁ ስለተቀበላችሁን እናመሰግናለን። እንግዲህ ዛሬ በአቤል ምክንያት እናንተ ቤት ተገኝተናል። መጀመሪያ ስለ ራስሽ አስተዋውቂን።
Okay፣ ዶክተር እጅግነሽ የአቤል ሰለሞን እናት ነኝ። ስለመጣችሁ በጣም ደስ ብሎኛል። በጣም አመሰግናለሁ።
እናመሰግናለን። እኛም። የት ነው የምትሰሪው?
አሁን ላይ private ላይ ነው የምሰራው። ሜሪስቶፕ የሚባል ድርጅት አለ። I'm ማለት እኔ pediatrician ነኝ አሁን ላይ፣ የህፃናት specialist፣ አዳማ ነው የምሰራው አሁን ላይ።
ስለዚህ ልጅን ማሳደጉንም ማከሙንም ማስታመሙንም ትችይበታለሽ ማለት ነው።
አዎ እንግዲህ ያው ሁሉንም በአንድ ጊዜ ማስኬድ ይቻላል። ያው ጥረት ቢፈልግም ድካም ቢኖረውም ያው ማስኬድ ይቻላል።
መልካም ጥሩ። ስለ አቤል አባት ልትነግሪን ትችያለሽ?
የአቤል አባት ዶክተር ሰለሞን፣ ዶክተር ሰለሞን እንግዲህ በጣም ጥሩ አባት ነው። ለልጆቹ በጣም እኔ እንጃ ቃላት ያጥረኛል። ማለት ልጆቹን manage የሚያደርግበት መንገድ በትምህርታቸውም፣ በባህላቸውም፣ በማንነታቸውም በሁሉ ነገር ያው ሙሉ ሁነው እንዲያድጉ የሚያደርገው ጥረት በጣም የተለየ ነው። ጥሩ አባት ነው። ባለችው ጊዜ ያው ከስራ መልስ programmed ነው። በፕሮግራሙ መሰረት ልጆቹን የሚመክርበት የሚያስተምርበት የራሱ time አለው፣ time schedule አለው። በዛ መሰረት ነው የሚመራው። ጥሩ አባት ነው።
በጣም ደስ ይላል። እኛም እንግዲህ ስንመጣ ያየነው በጣም welcoming face ነው ያየነው። በጣም ደስ የሚል አቀባበል ነው። ቤታችን እስከሚመስለን ድረስ ነው እንግዲህ እንደዚህ ቀረጻችን እያደረግን ያለ ነው። በጣም እናመሰግናለን። እንግዲህ የሁለት ዶክተሮች ልጅ smart ነው በትምህርቱ ብለን እናስብ። እንዴት ነው የሁለት ዶክተሮች ልጅ ሰዓሊ ሲሆን ትምህርቱስ እንዴት ነው?
ትምህርቱ ላይም በጣም ጎበዝ ነው።
Year back ከአንድ አመት በፊት ከሌላ ቦታ ነው shift አድርገው የመጡት፣ move አድርገው። ከ1 እስከ 5 ይወጣ ነበረ እዛ እያለ፣ አሁን ግን 1 እስከ 10 ውስጥ ነው ያለው። አሁን እዚህ ትምህርት ቤትም ቀይረዋል። አሶሳ ይባላል። ከአሶሳ ወደዚህ move ሲያደርጉ አሁን ያለበት ትምህርት ቤት ቅዱስ ሚካኤል ትምህርት ቤት ነው። አሁን ከ1 እስከ 10 ባሉት range ውስጥ ነው ያለው። በሶስቱ ሩብ ዓመቶች ውስጥ የአራተኛውን ገና አላወቀም። ብቻ በጣም ጥሩ ነው። በጣም ጎበዝ ነው። ያነባል።
በጣም ደስ ይላል። ስለዚህ outstanding ነው በሁለቱም በኩል፣ የራሱንም የስዕል እንትኑን በማስኬድ፣ የስዕል ምንድነው ፍላጎቱንም በማስኬድ በትምህርትም በጣም ደስ የሚል ነገር ነው። በሁለቱም እንትን ማለት በአጠቃላይ እኛን እንግዲህ ወደ እናንተ ያመጣን የአቤል performance ነው። የኔ ጀግና በሚል ከየካ ሚካኤል ትምህርት ቤቶች ጋር አንድ ፕሮጀክት ነበረን። እዛ ፕሮጀክት ላይ አንዱ category ያችን የውድድር ዘርፋችን የነበረው ስዕል ላይ ነበር እና አቤል ስሎ ያሳየን በጣም በሰጠነው ደቂቃ እኛ የሰጠነውን topic ተከትሎ፣ ርዕስ ተከትሎ የሳለልን ስዕል በጣም አስደንቆን ነው ወደ ቤት ደግሞ እንድንመጣ ያደረገን እና አቤል በጣም ጀግና ልጅ ነው ካየነው። አቤልዬ እንዴት ነው ቤት ውስጥ ማሚን ያግዛል፣ አባባን ያግዛል? እንዴት አይነት ልጅ ነው?
አቤል እንግዲህ በቤት ውስጥ በጣም ጥሩ፣ ታዛዥ፣ cool የሆነ ልጅ ነው። ማለት silent ነው፣ disciplined ነው። የታዘዘውን አባቱም አዘዘው፣ ማለት in general ወላጆቹም አዘዙት፣ ታላቅ እህቱም አዘዘችው፣ ታዛዥ ነው። በትርፍ ጊዜውም መታዘዝ ያለበትን መስራት ያለበትን ስራዎች ይሰራል። ጥሩ ነው።
መልካም፣ ደስ ይላል። እንዴት ነው እናንተስ በስዕሉ በኩል ታበረታታላችሁ ወይስ academically ብቻ ነው push የምታደርጉት?
ሁለቱንም እንዳስኬድ ነው እኛ የምንፈልገው። በተለይ አሁን በዚህ በቅርብ 2 ዓመታት ውስጥ በጣም የተለየ ነገር ነው እያየን ያለ ነው። ማለት ችሎታው ማለት እሱ የሰራው ሁሉ እስከማይመስለን ድረስ በስዕል ያለው ችሎታ ማለት ነው። ተጨማሪ ደግሞ የእሱ ዝንባሌ በጣም ነው የሚወደው። ምግብ ሁሉ የሚበላበት time የለውም። ስዕል ከያዘ የያዘ ነው። ለምነን ነው ወይ ካለበት ክፍል ውስጥ፣ የሚሰራበት ክፍል ውስጥ ገብተን ምግቡን አዘጋጅተን የምንሰጠው እና እስከዛ ድረስ ነው የሚወደው። ለዚህ ያው በትምህርቱም ደግሞ ትንሽ ደካማ እንዳይሆን በሁለቱም ጠንካራ ሆኖ እንዲቀጥል ይሄም ዝንባሌው ነው፣ ስዕሉም እኛም የምንፈልገው ነው። ሰው በ talent ኡ ደግሞ የበለጠ ሲኖርበት በጣም ደስ ይላል። እንደዛ መሆን ስላለበት ትምህርቱንም schedule አድርገን የስዕል time ኡንም እንዳይነካበት፣ የትምህርት time ኡንም እንዳይነካበት በዛ መሰረት time table አለው። በዛ መሰረት ነው የሚሰራው።
በጣም ደስ ይላል። እንግዲህ አንቺ professionally ሐኪም ነሽ። ብዙ ጊዜ የአስተማሪና የሐኪም ልጅ ድጋሚ በትምህርቱ በኩል ነው በዛ በኩል እንዲህ እንደ ብዙ ሰው የሚያስበው እና አሁን አንቺ interest ኡን ቢከተል፣ ፍላጎቱን ቢከተል ትመርጫለሽ ወይስ እንዴት ነው?
እንደኔ አስተሳሰብ እንደዛ ነው የማስበው። ማለት ማንኛውም ሰው በፍላጎቱ የመጀመሪያው ምርጫው ፍላጎቱን ማሟላት መቻል ነው። ከወላጅ ደግሞ ይሄ ይጠበቃል። የልጆች በተለይ ልጆች የየራሳቸው talent አላቸው፣ የየራሳቸው ተሰጥኦ አላቸው እና በዛ ባዘነበሉበት ተሰጥኦ እንዲቀጥሉ እኔ የማስበው እንደዛ ነው። ግን ሙሉ ለመሆን በትምህርቱም ጠንካራ እንዲሆን እንፈልጋለን። የበለጠ ደግሞ እሱ በሚፈልገው በሚያዘነብልበት እሱም ብቻ ሳይሆን ሌሎችም ልጆቼ በዛ መልክ በሚኖራቸው ፍላጎት እንዲቀጥሉና ጫፍ ላይ ደርሰው የመጨረሻ ውጤታማ እንዲሆኑ ነው የምመክረውም የማስበውም እንደዛ ነው። ያንን አምናለሁ።
በጣም ደስ ይላል። ይሄ በጣም ጥሩ supportive የሆነ፣ ለልጆች ደጋፊ የሆነ፣ because ምክንያቱም እንደኛ ሀገር ይመስለኛል ብዙ ጊዜ academically perform ሲደረግ ነው ቤተሰብ ደስ የሚለው። ልጆች talent ኣቸውን ማውጣት አለባቸው። አሁን ባደጉት ሀገራት ውስጥ አይተን ከሆነ ዘፋኝ በራሱ ትልቅ performance ካለው በዛ recognize ይደረጋል። ሰዓሊ እንደዛ እና ይሄ እኛ ሀገር ላይ አልተለመደም። እኛም ይሄንን የአቤልን ችሎታ ስላየን ተቀብሮ እንዳይቀር ዛሬ በሚዲያም ሌሎች ባለሙያዎች support እንዲያደርጉት ያንን በማሰብ ነው እንግዲህ ቤታቸው የተገኘ ነው የአቤልን ችሎታ ለማየት። ስለዚህ አሁን አቤልዬ ደግሞ የሳላቸውን ስዕሎች እያሳየን እንቀጥላለን ማለት ነው።
ሰላም ዶክተር ሰለሞን፣ እንኳን ደህና መጣ። እንግዲህ ከስራ መልስ ተቀላቅለህናል። ዛሬ እንግዲህ በአቤል ምክንያት የኔ ጀግና ፕሮጀክት ላይ አቤልን ሲስል አይተነው ነው። በጣም ስዕሎቹ ስላስገረሙን ቤት ድረስ የመጣ ነው። እንግዲህ ዶክተር እናቱም ከዚህ በፊት ስላንተ ስትነግረን ነበር። በጣም ጥሩ አባት እንደሆንክ፣ supportive እንደሆንክ፣ ለልጆችህ በትምህርትም ሰዓትም ማመጣጠኑን ሲመሰክሩልህ ነበርና ቤታችሁ እንድንገኝ ስለፈቀዳችሁ በመልካም መስተንግዷችሁ በእግዚአብሔር ስም ምስጋና እናቀርባለን። እናመሰግናለን። መጀመሪያ ጠይቀንም ቢሆን ስለ ራስህ ንገረን።
እሺ፣ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
እንግዲህ ስለ ራስ መናገር ትንሽ ያስቸግራል እና እኔ ቤተሰብን መምራት የሁላችንም ኃላፊነት ስለመሆኑ፣ አንድ ሀገር ደግሞ በቤተሰብ ነው የሚመሰረተው እና ቤተሰብ ላይ ጥሩ ነገር ከሰራን፣ ወደፊት ልጆቻችንን በጥሩ ሁኔታ ካሳደግናቸው፣ እኛም የሚገባንን ልጆች ላይ invest ካደረግን፣ ልጆችን ደግሞ በጥሩ ሁኔታ ከመራናቸው ትልቅ ደረጃ ላይ ይደርሳሉ። የእግዚአብሔርን ፍቃድ ሲጨመርበት ደግሞ የበለጠ ጥሩ ነገር ስለሚሆን፣ እኛ ደግሞ አንድ ሰው ዋናው ዓላማ በዚች ምድር ላይ ኑሮ መጨረሻውን ማሳካት ነውና ሰው ደግሞ በዚች ምድር ላይ ነው ስራ የሚሰራው። በዚች ምድር ላይ የስራ ጊዜያችን ነው፣ የምንሰራበት ሰዓት ነው። ይሄ ነው የመጨረሻውን ህይወታችንን ሊያስተካክልን የሚችለው እና በዚህ ምድር ላይ ጥሩ ነገርም መድረስ፣ በትምህርትም ብዙ መግፋት፣ የተለያዩ ነገሮችንም ማድረግ፣ በሀብትም ብዙ መግፋት ጥሩ ሊሆን ይችላል። ይሄ ደግሞ በመንፈሳዊ ህይወት የታገዘ መሆን መቻል አለበት እና ልጆቻችን፣ ቤተሰቦቻችን በዚህ በመንፈሳዊ ህይወት የታገዘ ኑሮ፣ የታገዘ ትምህርት፣ የታገዘ ስራ ከሰሩ ለውጥ ይመጣል። ይሄን ለውጥ ደግሞ የምናመጣው ዋናው ዋና ዓላማችን ለምሳሌ አንድ ተማሪ 12ኛ ተምሮ ተምሮ 12ኛ ክፍል ከቀረ ለውጥ በሱ ለውጥ የለውም። አንድ ሰው ደግሞ ኑሮ ኑሮ ወደ ሲኦል ከገባ ምን ልፋቱ በዚህ ምድር መኖሩ ምን ትርጉም አለው? ስለዚህ ይሄ ምድር የምንሰራበት፣ የምንጥርበት፣ የምንተጋበት ስለሆነ ለወደፊቱ ፈተናዎችን ተቋቁመን መቀጠል ስላለብን ልጆቻችንም ላይ በጥሩ ሁኔታ መስራት መቻል አለብን። ቤተ ክርስቲያናችንም በቤተሰብ ላይ የተመሰረተ፣ ከቤተሰብ ነው። ካህንም የምናወጣው ከቤተሰብ ነው። አገልጋይም የምናወጣው ከቤተሰብ ነው። ቤተሰብ የመራውን ከዛ በኋላ ደግሞ ቤተ ክርስቲያን ደግሞ ስራዋን ትሰራለች ማለት ነው እና እኛ guide መጀመሪያ ካረግን፣ ካስተማርናቸው፣ ከመከርናቸው፣ መንገዱን ካሳየናቸው እነሱ ደግሞ በዛው ልክ ይቀጥላሉ። አሁን እግዚአብሔር ይመስገን ሶስቱም ልጆቼ በጥሩ ሁኔታ ምነግራቸውን ይተገብራሉ። Always ይተገብራሉ። ሶስት mission ነው ያላቸው። እነሱ በዚህ እድሜያቸው ሶስት ኃላፊነት ነው የሰጠኋቸው። አንደኛው የአብነት ትምህርታቸውን እንዲማሩ፣ የአብነት ትምህርት ሲማሩ ቤተ ክርስቲያን ያውቋታል። ቤተ ክርስቲያንን ሲያውቋት ደግሞ ምን ማድረግ እንዳለባቸው ያውቃሉ። ሁለተኛው በትምህርታቸው ጥሩ ተፎካካሪ እንዲሆኑ፣ ጊዜያቸውን አመጣጥነው እንዲያነቡ፣ ሶስተኛው ደግሞ እንቅስቃሴ እንዲኖራቸው። ምክንያቱም አንድ ሰው እኛ አሁን እዚህ ከተማ ውስጥ ስንኖር የጉልበት ስራ በአብዛኛው ስለማንሰራ inactive ነው የምንሆን፣ ጠንካራ አንሆንም እና የእንቅስቃሴ ሊኖራቸው ይገባል። ስፖርት ሊሰሩ ይገባል። Physical exercise ደግሞ ለ mental exercise ም ይጠቅማል። ሰው ደግሞ physical exercise ከሰራ የውስጥ ደስታ ይኖረዋል። ለሚሰራውን ስራ ትኩረት ይኖረዋል። ጤንነቱንም ይጠብቃል፣ confidence ም ይኖረዋል። ከዚህ ከዚህ አንጻር ለምሳሌ ስፖርቱን በተወሰነ ሰዓት፣ የትምህርታቸውን በተወሰነ ሰዓት አመጣጥነው፣ ከዛ ደግሞ የቤተ ክርስቲያን የአብነት ትምህርታቸውን በተወሰነ ሰዓት ከሰሩ አሁን balanced የሆነ አኗኗር ዘይቤ ይኖራቸዋል ማለት ነው እና ሰው የሚማርበት ከብዙ angle ነው። እንግዲህ ይሄ external ገፊ አካል አለ አሁን እና እኔ ደግሞ ልጆች ጋር ቀስ ብዬ ሴቷን እንደ ሴትነቷ የሚገባትን ምክር፣ ወንዱን ደግሞ አንድ ላይ የሚመከሩትን፣ ለየብቻ የሚመከሩትን እየለያየሁ፣ የጤና ባለሙያም ስለሆንኩ የሚያስፈልጋቸውን እየተመካከር በወር አንድ ጊዜ discuss እናደርጋለን። በየጊዜው discuss አናረግም። በ6 ወር አንድ ጊዜ discuss እናደርጋለን። በአመት አንድ ጊዜ discuss እናደርጋለን። የአመት እቅድ ያለን፣ በዛ በእቅዳችን መሰረት የተጻፈ እቅድ ነው። ከዛ እንገማገማለን። Over perform ያላደረገውም under perform ቢያደርግ ያው
እሺ ፌቡዬ፣ እኔና አንቺ ተዋውቀናል። አንቺ ደግሞ አሁን ራስሽን ለተመልካቾቻችን ታስተዋውቂልናለሽ።
እሺ፣ ስሜ ፌበን ሰለሞን ይባላል። የዘጠነኛ ክፍል ተማሪ ነኝ።
የት ነው የምትማሪው?
የምማረው የካ ሚካኤል ትምህርት ቤት ነው።
መልካም፣ እንግዲህ ከአባትሽ ጋር ማውርቻለሁ፣ ከእናትሽ ጋር ማውርቻለሁ። በጣም ጎበዝ ልጆች እንደሆናችሁ፣ ባለሙያዊ ትምህርት academical ብቻ ሳይሆን በመንፈሳዊ ትምህርትም ጎበዝ ልጆች እንደሆናችሁ ሰምቻለሁ እና እስቲ አንቺ ስለ ራስሽ ንገሪኝ። Academically እንዴት ነሽ? ጎበዝ ተማሪ ነሽ? መንፈሳዊ ትምህርትስ ምን ምን ተምረሻል?
Academically እስካሁን እስከ 9 ስማር ጥሩ የሚባል ውጤት ነው ያለኝ። እንዲሁም ትምህርቴን በአግባቡ በፕሮግራም እየተማርኩኝ ነው እስካሁን ድረስ ማለት ነው። የወደፊቱን ደግሞ ፈጣሪ ያውቃል። በአግባቡ ለመማር እሞክራለሁ እና በመንፈሳዊ ደግሞ ለአሁኑ የዘውትር ጸሎትና አንቀጸ ብርሃን፣ I mean ውዳሴ ማርያም ተምሬያለሁ። አሁን አንቀጸ ብርሃን ላይ ነኝ፣ አልጨረስኩም።
ጎበዝ ጎበዝ፣ በጣም ጎበዝ ነሽ አደለ? ሴት ልጅም ጎበዝ ሆና የአብነት ትምህርት መማር አለባት አደለ? ለወንድ ብቻ አይደለም። ሴት ልጅ በጸሎት ቤተሰቧን ማገዝ አደለ? ለልጆቿ መሰረት የምትሆን ናት አደለ? እንግዲህ ዛሬ በአቤል ምክንያት ነው እናንተ ቤት የመጣ ነውና ከዛ በፊት ፌቨን ወደፊት ምን መሆን ትፈልጋለች? በጣም interested የሚያደርግሽ ነገር academically ምን የት ደረጃ መድረስ፣ ምን achieve ማድረግ ትፈልጊያለሽ? በመንፈሳዊስ የት ድረስ መሄድ ትፈልጊያለሽ?
Academically ወደፊት መሆን የምትፈልጊውን ነገር የምትወስኚው አሁን ላይ በምትወጃቸው ትምህርቶች ላይ ነው አይደል? እና አሁን ላይ እኔ በጣም interest ያለኝ maths እና ፊዚክስ ላይ ነው። So that ወደፊት እሆናለሁ ብዬ የማስበው ፓይለት ነው ያቀድኩት ማለት ነው። የአብነቱን ደግሞ ያው እንግዲህ እንደ ወንዶቹ ዲያቆን፣ ቄስ መሆን ሴት አትችልም እና ግን እውቀቱ ሊኖራት ይችላል እና እውቀቱ እንዲኖረኝ ነው more የምፈልገው በአብነቱ ማለት ነው።
በጣም ጎበዝ፣ በጣም። ስለዚህ ካሉት ጥቂት ፓይለቶቻችን ወደፊት ፌቨንን አንዱ አድርገን እናያለን ማለት ነው።
እንጠብቃለን።
እንግዲህ እግዚአብሔር ያሳካልሽ። ቀጥሎ ደግሞ ወደ ወንድምሽ ልሄድ ነው። መቼም ቅድም ከአባትሽ ጋርም ስናወራ ልጆች መሰረት ያያሉ። ቤተሰብ መሰረት ነው። ታላቅ እህት፣ ታላቅ ወንድም መሰረት ነው። ልጆች እያዩ የሚሄዱት ስለሆነ ማለት ነው። አቤል ምን አይነት ልጅ ነው? በምን አይነት መልኩ support ታደርጊዋለሽ? እንዴት ነው አንቺ መንገድ የምታሳዪው እንደ ታላቅ እህት?
አቤል በጣም ጎበዝ የሚባል ልጅ ነው። ማለት በትምህርቱም ይሞክራል። መካከለኛ የሚባል ተማሪ ነው። ጎበዝ ነው። Top 10 ውስጥ ነው እና ከህፃንነቱ ጀምሮ ስዕል የመሳል ፍላጎት አለው እና ብዙ ስዕሎችን ቤተክርስቲያን ሄዶ ስዕል አድኖ ሲያይ፣ የተለያዩ ስዕል አድኖች ቤተክርስቲያን ውስጥ አሉ እና እነሱን ሲያይ እነሱን መሳል ይፈልግ ነበር እና የተለያዩ ፕሮግራሞችን ዩቲዩብ ላይ ምናምን ስዕሎችን ያያል እና እነዛ ላይ interest ነበረው እና ከህፃንነቱ ጀምሮ ስዕል የመሳል ፍላጎት ነበረው እና የሆነን ስዕል የሆነን ስራ ደግሞ ከጀመረ በኋላ እንዳይበላሽበት ይጠነቀቃል። ከተበላሸበትም ደግሞ ተስፋ የማይቆርጥ ጎበዝ ወንድም ነው ያለኝ። በዚህ ኮራለሁ እና ቤተሰቦቹን የሚታዘዝ በጣም ትሁት የሚባል ልጅ ነው። በአሁኑ ደረጃ እንደዚህ ይሆናል ብዬ እኔ በእርግጥ አልጠበቅኩም። አሁን በፊት ከሚስላቸው ስዕሎችና አሁን የሚስላቸውን ሳይ በጣም ለውጥ ላይ ነው እና ደግሞ ከዚህ በፊት በእርግጥ ከኛ ቤት ውስጥ ስዕል የሚስል ሰው አልነበረም። ማለት ያው ህፃን ስንሆን ዝም ብለን እንስላለን ነው እንጂ እንደዚህ more እንደሱ የሆነ ሰው የለም እና ለስዕል ያለው ችሎታው፣ talent ኡ በጣም ከፍተኛ የሚባል ነው።
ይሄን ደግሞ ያመጣው ከልምድ ነው፣ ራሱ እየተለማመደ ነው እንጂ በትምህርትም አይደለም። እና ይሄን ችሎታውን አደንቅለታለሁ። በጣም ነው የምወደው።
በጣም ደስ ይላል። በጣም ደስ የሚል ገለጻ ነው ለወንድምሽ ያደረግሽውና በጣም እናመሰግናለን። በእርግጠኝነት support ታደርጊዋለሽ፣ ያንቺን መንገድ እንዲከተል እንደምታደርጊ እርግጠኛ ነኝ። የአብነት ትምህርቱንም በመንፈሳዊም በዓለማዊም ትምህርት support ታደርጊዋለሽ እንደ ታላቅ ብዬ አስባለሁ። እግዚአብሔር ያንቺንም ሀሳብሽን ያሳካልሽ፣ ትልቅ ደረጃ ደርሰሽ ለማየት ያብቃን። እናንተ የኢትዮጵያ ተስፋዎች ናችሁ አደለ? የሀገር ተስፋ ልጆች ናቸው አደለ? የቤተ ክርስቲያን ተስፋ ልጆች ናቸው እና በእርግጠኝነት በሁለት በኩል የተሳለ ሰይፍ ሆናችሁ እንደምናይ ከልዑል እግዚአብሔር ጋር ተስፋ አለኝ። በጣም አመሰግናለሁ ፌቪዬ።
እኔም ስለመጣችሁና ይህን እድል ስለሰጣችሁን፣ ለወንድሜ እድሉን ስለሰጣችሁ በጣም አመሰግናለሁ።
እሺ፣ አሁን ደግሞ ማሂዬ ወደ አንቺ እንሂድ። አንቺም ራስሽን አስተዋውቂልኝ። ስንተኛ ክፍል ነሽ? የት ነው የምትማሪው? ለተመልካቾቻችን በደንብ ጮክ ብለሽ አስተዋውቂልኝ።
ስሜ ማይሌ ሰለሞን ይባላል። የመጣሁት ከቅዱስ ሚካኤል ትምህርት ቤት ነው። አሁን
ጎበዝ። እሺ፣ አቤል እንዴት ነው? ጎበዝ ሰዓሊ ነው? ይስላል?
አዎ።
ኧረ ስዕሎችን ትወጂለታለሽ? እሺ፣ አንቺ ከሱ ጎን ቁጭ ብለሽ እንዴት ነው አብረሹ ስዕል ትለማመጃለሽ? አትለማመጂም? እሺ፣ አንቺ በጣም የምትወጂው ነገር ምንድን ነው? የአንቺ talent ምንድን ነው?
ዶክተር።
ዶክተር መሆን። እንደ ማሚና እንደ ባባ ዶክተር መሆን ነው የምትፈልጊው አንቺ?
አዎ።
Wow፣ በጣም ደስ ይላል። አንድ ሰው ዶክተር ለመሆን ምን መሆን አለበት?
ጎበዝ።
ጎበዝ ተማሪ። ሌላስ? ሌላ ምን መሆን አለበት?
ጎበዝ።
ሌላስ? ለሰው መራራት አደለ? ማዘን አለበት አደለ?
አዎ።
አደለ? ጎበዝ። አንቺስ መንፈሳዊ ትምህርት ትማሪያለሽ? ምን ምን ተምረሻል?
አትገጤ።
ሌላስ?
አቡነ ዘበሰማያትና ናኩተከ።
ጎበዝ፣ በጣም ጎበዝ። እሺ፣ ሌላስ አንቺ የምትወጂው ነገር ምንድን ነው?
እኔ የምወደው ነገር
ቅድም መዝሙር እዘምራለሁ፣ የትምህርት ቤት መዝሙር በእንግሊዘኛ ስትይኝ አልነበረ?
አዎ።
በይልኛ፣ በይልኛ። ተመልካቾች እኮ እየጠበቁ ነው። በይላቸው። ጠፋ። እሺ፣ መልካም። አቤልን እንዴት አድርገሽ ነው የምትወጂው?
ውድድ ነው።
ውድድ ነው የምታደርጊው። እሺ፣ አባቢን ማሚንስ እንዴት ነው የምትወጃቸው?
በጣም ወዳቸው።
በጣም ነው የምትወጃቸው። የምትታዘዥውን ትሰሚያለሽ፣ ታላቅ የሚልሽን ታከብሪያለሽ። እሺ፣ ስታድጊ ምን መሆን ትፈልጊያለሽ?
ዶክተር።
ዶክተር። በጣም ጎበዝ ልጅ፣ እግዚአብሔር ያሳድግልን። እናመሰግናለን ስላስተናገዳችሁን፣ በመልካም ስለተቀበላችሁን በጣም አድርገን በልዑል እግዚአብሔር ስም እናመሰግናለን። እደጉልን። ሀሳባችሁ ተሳክቶ ትልቅ ደረጃ ደርሳችሁ ለሀገር፣ ለወገን፣ ለቤተ ክርስቲያን ጠቃሚ እንድትሆኑ እግዚአብሔር ይርዳችሁ።
እኛም እናመሰግናለን።
በጣም እናመሰግናለን።
ተሰጥኦ አለን የምትሉ ሰዎች ካላችሁ ከታች በምናስቀምጥላችሁ ስልክ ቁጥሮች እየደወላችሁ መረጃችሁን ለእኛ ማቀበል ትችላላችሁ። ታዲያ እኛ በያላችሁበት ቦታ መጥተን የእናንተን ተሰጥኦ እናወጣለን። መልካም ቆይታ።